السلام عليكم ورحمة الله وبركاته። ውድና የተከበራችሁ የስኬት ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት አላህ ይጠብቃችሁ። ዛሬ የመጣሁት ኢሞ ተጠልፏል አልተጠለፈም ብላችሁ ለምትወሳወሱ፣ ከጠልፎም ከሆነ እንዴት እንፈታለን የሚለውን ለማታውቁ ማለት ነው ላሳያችሁ ነው። ኢንሻአላህ ወደ ኢሟችን ጋር እንገባለን ማለት ነው። ኢሞ ላይ ከገባን በኋላ እዚህ ጋር እዚች ታች ራስ ምልክቷን እንነካታለን። ከዛ በመቀጠል እዚህ more የሚለው ላይ እንገባለን ማለት ነው። እዚህ ጋር ከዛ በመቀጠል እዚህ setting እንገባለን። ቀጥለን ደግሞ እዚህ ጋር account የሚለውን እንነካለን ማለት ነው። ከዛ እዚህ ጋር እንገባለን። ያው መጣ ማለት ነው። የእናንተ ከጠልፎ ከሆነ እንግዲህ እዚህ ጋር ነው የሚመጣላችሁ። እኔ ይሄ ሁለቱ ይሄ طبعا አሁን እየተጠቀምኩበት ያለሁት ነው ኦንላይን የሚለው ማለት ነው። ሌላው ይሄ ሁለቱ በፊት ተከፍቶበታል እያለ ነው ማለት ነው። እንግዲህ እኔ ነኝ ይሄን እንግዲህ የከፈትኩበት፣ ሌላ ስልክ ላይ ከፍቼ ነበረና ያ ነው ማለት ነው። የእናንተ ግን ከምትጠቀሙበት ሌላ ኦንላይን የሚል ካለ ሌላ ማለት ነው ማዕናቱ ሌላ ሰው እየተጠቀመበት ነው ማለት ነው። ያንን ማስወጣት አለባችሁ። አሁን እኔ አሁን የተጠቀምኩበት ያለሁት እኔ ራሴ ብቻ ስለሆንኩኝ ኦንላይን ብሎ ይሄ أخضر እንደምታዩት ራሱ ሆኗል ማለት ነው። ይሄ የራሴ ነው፣ ሌላ የሚጠቀምበት ሰው እኔ ኢሞዬን የለም ማለት ነው። እና እናንተ እንዴት አድርጋችሁ ነው የምትወጡት? እዚህ ጋር ይኸው delete ብሏል። እዚህ ጋር ራሱ ላይመጣላችሁ ይችላል። ይሄን ራሱን ትነኩታላችሁ ማለት ነው። ይሄን ስትነኩት እዚህ ጋር ይመጣላችኋል። Delete ይላል። እሱን ነክታችሁ ካጠፉታላችሁ ማለት ነው። እና እኔ ይሄ ግን የራሴ ነው እላችኋለሁ ማለት ነው። እና ኢሞ ከጠልፏል አልተጠልፈም እያላችሁ ለምትወሳወሱ እንደዚህ ገብታችሁ ብታዩት አሪፍ ነው ማለት ነው። ይሄን ይመስላል። አሰላሙ አለይኩም ወራህመቱላሂ ወበረካቱ።